መንግስት በመልካም አስተዳደርና በሰላምና ጸጥታ ስራዎች ላይ ትልቅ ለውጥ ለማምጣት ይሰራል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ተጠሪነታቸው ለጠቅላይ ሚኒስትሩ የሆኑ አስፈጻሚ ተቋማት የግምገማ መድረክ ተካሂዷል። የሰለጠነ የሰው ኃይል ወደ አውሮፓ ሀገራት መላክ መጀመሩን የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ። የውጭ ሀገር ስራ ስምሪት እቅድ አፈጻጸም ተገምግሞ ቀጣይ አቅጣጫዎች መቀመጣቸውንም ሚኒስትሯ ጠቁመዋል። የኢትዮጵያ አየር መንገድ ከአሜሪካው ፕሬዝዳንት ጆ ባይደን የህይወት ዘመን ስኬት ሽልማት ተበረከተለት። አየር መንገዱ በአሜሪካ ለሚገኙ የማህበረሰብ ክፍሎች ለሰጠው የላቀ አገልግሎት የተበረከተ ሽልማት መሆኑ ተገልጿል። የአምራች ኢንዱስትሪ ዘርፍን ለማሳደግ ወደ ስራ የገባውን አዲሱን የአምራች ኢንዱስትሪ ፖሊሲ ተግባራዊ ለማድረግ የግሉ ዘርፍ ሚና የጎላ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። የሀገራዊ ምክክር ኮሚሽን በሐረሪ ክልል በመጪው ቅዳሜ አጀንዳ ማሰባሰብ እንደሚጀምር አስታወቀ። የክልሉ ነዋሪዎች በአጀንዳ ማሰባሰብ ሂደቱ በንቃት እንዲሳተፉ ጥሪ ቀርቧል።